ቢኒ በሚገባው መልኩ እንዴት ላስረዳው ብሎ ቃላቶች እስከሚያጥሩ ድረስ ያየውን ቪዲዮ እንዴት ማስረዳት እንዳቃተው በመጨረሻም ላፕቶፑን መኪና ውስጥ ወስዶ አሳይቶታል። ኤፍራታ ቀደም ብላም ስለምታውቁሉን ነገር ለናታም ነግራው ስለነበር በቀላሉ ተረድቷል። የነናኦድ እናት ፎቶውን ስታየው ፊት ለፊቷ ራሷን ስታ ራሷን መቆጣጠር አቅቷት ወድቃለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉ። ለቤት አዲስ ከሆናችሁ subscribe አድርጉ፣ ነባሮችም ደግሞ like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ጻፉልኝ። የሐረግን ድራማ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችን ቆዩ። ቢኒ በሚገባው መልኩ እንዴት ላስረዳው ብሎ ቃላቶች እስከሚያጥሩ ድረስ ያየውን ቪዲዮ እንዴት ማስረዳት እንዳቃተው በመጨረሻ መኪና ውስጥ ወስዶ ላፕቶፕ ግን እስኪ ያምጣው ብሎታል። ኤፍራታ ስለተፈጠረው ነገር ቀደም ብላም ስለምታውቅ ለናታም ነግራው ስለነበር በቀላሉ ተረድቷል። የነናኦድ እናት ፎቶውን ፊት ለፊቷ ስታየው መቆጣጠር አቅቷት ራሷን ስታ ወድቃለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ like፣ subscribe በማድረግ ተቀላቀሉ። ነባሮችም like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን ጻፉልኝ። የሐረግን ድራማ ይዤላችሁ መጥቻለሁ። አብራችሁን ቆዩ። የሐረግ ዲራማ ሲጀምር ቢኒያም ያየውን ቪዲዮ የግድያ ወንጀል በሚያስኬድ መልኩ ናታን እንዴት አንጀቱ ትሎ ይህን ግድያ እንዴት ፈጸመ? ይህን እስከፈጸመ በኋላ እንዴት ነው ስለ ያፌት የሚያወራው? እኛ እሱን እስር ቤት ለመክተት እየታገልን ባለንበት ሰዓት እንዴት ስለዚህ ጉዳይ ሳይነግረኝ ብሎ ግራ ገብቶታል። በመጨረሻም ተቀጣጥረው ስለነበረ የተቀጣጠሩበት ቦታ ደርሶ እንዴት እንዴት ብሎ እንደሚያስረዳው ቃላት አጥቷል። እና እንዴት ብሎ ኧረ ቢኒ በእናትህ እንዴት ነው በስርዓት ንገረኝ፣ ሰዓቴንም እኮ ገደልከኝ። ቆይ ምን ሆነክ ነው እንደዚህ እንትን የምትለው ብሎ ሲለው ናታ እንዴት እንደሚነግረው ግራ ገብቶ ትርብትብት እያለ ነበረ። በቃ መኪና ውስጥ ገብተን መኪና ውስጥ እኔ ያየሁትን ላፕቶፑ ላይ ያለው። በመጨረሻ መኪና ውስጥ ገብተው ሲያይ ቢኒ እንዴት ብዬ እንደምመልስልክ እኮ አላቅም፣ በቃ ይቅርታ አድርግልኝ። ከሆነ ቀን በፊት ናኦንም ነው እንዴት እንደተከሰተ ያየሁት ብሎ ወደ ኋላ ዞር ብሎ አስታውሶ ኤፍራታ ለመዝናናት በወጡበት ሰዓት እንደነገረችውና ሁሉን ነገር ማስታወስ እንዳለበት እና ደግሞ ያፌት እንደዚህ ሆኖ ቪዲዮ ቀርጾ ስራ ልውጣ ባለበት ሰዓት መደንዘዣ ሰጥቶ ሰው እንዲገል ያረገው፣ ቪዲዮውን ከቀረጸ በኋላ እኔን አስገድዶ እንዳገባኝ ሁሉን ነገር የነገረችኝ አሁን በቅርብ ነው ብሎ ለቢንያም ነገረው። ቢንያም ግራ ገባው፣ ማመን አቅቶታል። እንዴት እንደዚህ ሊሆን ይችላል? ሰውየው ጤነኛ አይደለም እንዴ? ቆይ እስከ ጥግ ድረስ አንተን የሚጠላክ ምክንያትና ሚስት እስከ መቀማት ድረስ እስር ቤት መቀመቅ እስከ ማስገባት ድረስ ያደረሰክ ምክንያት ምንድን ነው ብሎ ግራ ገብቶታል። ቢንያም በቃ እኔም አልገባኝም፣ ወደፊት ማቅ ይሆናል አጣርቼ እስከዚህ ድረስ ለምን እንደሚጠላኝ ማወቅ እፈልጋለሁ። እኔ ራሱ ካገኘው ጀምሮ እኮ በቃ እኔን ከመግደልና የሆነ ወንጀል ጋር ከመክተት በቃ ለመለያየት ውሎ አላደረም፣ ብዙ ነገር እየጣለ ነው ብሎ በመሀል ስልክ ደወለ። ዲያራ ነበረች የደወለችው እያለቀሰች እናቷ ያለችን ትዝ ሲላት እንደዛ ብላ ነበረ፣ አንቺ ማሰቢያ የሌለሽ በቃ ናታ አስቦበት እና አቅዶበት ነው እኮ ያሳገተሽ ብላት ሁሉም ነገር ነገረቻት። ለማወቅ ስለፈለገች ናታ ከደውላ እንድንገናኝ ብላ ቀጥረዋለች። ከተገናኙ በኋላ የተፈጠረውን ነገር ሁሉን ነገር ንገረኝ፣ እውነት እናቴ የምትለኝ እንዲህ እውነቷን ነው ብሎ ሲል እኔ እኮ አላወኩም ነበር እውነት አንተ ጫካ ውስጥ አንተ አስበክበት ነው ያሳገትከኝ ብላ ስትለው ነው የእናቴ ወሬ እንዱ ዝም ብሎ ነው ስትላት እያለቀሰች ስነግረው ጠየቀችው። ያፌት በቃ እውነቱን መናገር ስላለብኝ ከዚህ በኋላ ሴቶችን ልጆችን ማታለል ስለሌለብኝ በቃ እኔ ግራ ገብቶኛል፣ እውነቱን ልንገራት ብሎ ወስኖ ይኸውልሽ እኔ በቃ አስቤበትና አቅጄበት እናንተ ድርጅት ውስጥ ለመቀጠር ስለፈለግኩ ነው እና አንቺን ማጥመድ አንቺን ማግኘት ስላለብኝ በቃ ስለ አንቺ ማጥመድ ማንበብ ስላለብኝ ነው። ለዛ ነው እንደገና ከታገትሽ በኋላ ደግሞ ለማስፈታት የጣርኩት እኔ ራሴ እኔ ምናምን ብሎ ሲላት በቃ ግራ ገባት። አንተ ማትረባ ግራ የገባክ እንዴት በእኔ ህይወት ትቀልዳለህ? እኔ እኮ አምነከኝና በዛ በስራት ምክንያት እንደቀረብከኝና እንዳፈቀርከኝ መስሎ ነበረ ብላ ስትለው እሱ በቃ የሆነ የሚንሰፈሰፍላትና የሚያቀርባት የሚያፈቅራት ፍቅረኛ ስላለችው እና ነገራት ማለት ነው። እንዴት ህይወቴን እንደዚህ ታጨልማለህ፣ እሰራልካለሁ ምናምን ስትለው ቢንያም ከተደበቀበት ቦታ መጥቶ ምን ሊሆን ነው ልጅቷ የምትለው? ቢንያምማ ጠየቀው ማለት ነው። የተፈጠረውን ነገር በሙሉ ሁሉን ነገር ስለነገራት በሷ ምክንያት እንደሆነ ያው ነግራታለች። እናቷን በቃ እኔም እውነቱ መጋፈጥ ስላለብኝ ነግሬያታለሁ ነገርኳት ብሎ ለቢንያም ነገረው ማለት ነው። ቆይ ምን ሊሆን ነው የምትለው ታዲያ ሲለው እንዴ ቢኒ ምን እየሆንክ ነው? እኔ ነኝ እንጂ ሄጄ የተለጠፍኩባት እኔ ነኝ በቃ በህይወቷ የተጫወትኩባት እንድታስብ እንድትጨነቅ ያረኳት። አዎ እውነትህን ነው ተባብለው ተሸኛኙ። ከዛ ቤዛ ያፌት የቀጠራበት ቦታ ሄዳለች። በቃ መኪናዋን ቀስቅሳ አሽከርክራ ያፌት እየቀጠረባት ቦታ ሄደች። በቃ ሰዓቱንም እንዳያውቅባት የአባቷን ሰዓት መኪና ውስጥ አርጋ አስቀምጣ እንደምንም የአባቷን ገዳይ ፊት ለፊት ብታየውም ብትቧጭረውም ብትገለውም ብትወጋውም በጣም ደስ ይላታል። ግን ያንን ማድረግ አልችልም፣ ግን ሰዓቱ ገና ነው ብሎ ያው እንደማንም ተቆጣጥራ ስሜቷን ስለ ስራ ማድረግ እንዳለባት ከኔ ምንድን ነው የምፈልገው ብላ ሁሉን ነገር አስረድታ ስጨርስ ለካ ያፌት ከዚህ በፊት ሉሊትን እነሱ ቤት ልኳን ነበረ። ሉሊትም እንደተጀመረው ቪዲዮ ቀርጫለሁ አንስቻለሁ ብላ ያፌት እንዳዘዘኝ አረጋለሁ ብላ ቤዛ በዚህ ምክንያት እንድንስማማ አብረን እንድንሆንና እንድንገለብጠውና ሁሉን ነገር እንድታረጊለት ያለሽን ነገር ደግሞ መተሽ እንድትነግሪ ብላት ሉሊት ያሳየችውን ሁሉን ነገር ምንድን ነው ከኔ ጋር መስራት የፈለገችው ለምንድን ነው ቤዛ ብሎ ጠይቋታል። ያፌትም ከዚህ በፊት ማለት ነው። ሉሊት ምንም ሳትደብቅ በቃ ሰሞኑን እየተጨቃጨቁን ነው፣ ፍቺ ፍታይ ብለዋለች። አዲስ ፍቅረኛም ይዛለች። ከእሱ ጋር ለመጋባት ወይም ደግሞ ህይወቷን ለመቀጠል ሳይሆን አይቀርም ፍቺ የፈጸመችው የጠየቀችው ብሎ ይላታል። እና እሱም ምንም ነገር የሰራው ድርጅት ውስጥ ምንም የሰራው ነገር የለም። ያው እንካፈላለን ተባብለው ነው እንዴ ምናምን ለዛ ነው እንዴ እስኪ ፍቅረኛ የተባለችውን እስኪ ፎቶዋን አንስተሻል ብሎ ሲላት አዎ ብላ ሉሊት ስልኳን ብድግ ስታደርገው እሱም ማመን አቃተው። ከዚህ በፊት የናኦድ እናት የምትሰራውን እንደገና የቤዛ እናት የሚሰራውን እና ደግሞ ያፌት የሚሰራበት ድርጅት አንድ ላይ ተሳስረው ነበር እና ስለሚሰራው ድርጅት ኪሳራ ስለደረሰበት ናኦድ ስለ እሱ ስለሚሰራ እሱን ያከሰረ ብሎ ያፌት አስቦበት ነበር። እኔ አይደለሁም ተረጋጋ፣ በኋላ እንዳታዝን፣ በኋላ ይቅርታ ነው የምትጠይቀኝ ብሎት ነው ብሎ አለው ማለት ነው። በመጨረሻም እውነቱና እንዳልበደለውና እውነቱን ካወቀ በኋላ ናኦድን ጫካ ዳር ጠርቶ በቃ ይቅርታ አድርግልኝ፣ አንተ ንጹሕ ጓደኛዬ ነህ፣ አንተ ከጉድ ነው ያወጣከኝ እያለው ይቅርታ ሲማጸነው ነበረ። እንዴት ነው እኔን አላመን ያልከኝ? እንዴት ነው ጓደኝነታችን የሚቀጥለው? እኔ አላደረኩም ስልክ እያልኩ አንተ ግን ጨክነክ እያለው በቃ ይቅርታ አድርግልኝ ብሎት እንግዲህ ጓደኛው ነገር ነበር ማለት ነው ያፌት የናኦድ። እንግዲህ አሁን ላይ ቢኒያም ሴት ደፍረካል ብሎት እስር ቤት ሲማቅቅ እንዳልነበረ በጓደኛው ላይ ጨክኖ ሴት ደፍረካል በሚል አሁን ደግሞ እንግዲህ ያው ይሄን አስታውሶ ከቤዛ ጋራ ወይ የስራ ውል ተፈራርመው አብረው ሆነዋል ማለት ነው። እሷም አንጀቷን አስራ መኪናዋን አስነስታ ሄደች ማለት ገንዬ ስብርብር ላይ የተፈጠረውን ነገር ከያፌት ጋር ካወራች በኋላ ኤፍራታም እውነቱን ካወቀ ስለ ልጆቹ ስለ ሁሉ ነገር ካወቀች በኋላ ገንዬም እንደ ያለ መጥፎ ነገር ተናግራታለች እና እሲ እግሯ ስር ወድቃ ሁሉን ነገር ነግራታለች። ብትላትም ያው ጨክናባታለች ኤፍራታ ማለት ነው። እባክሽ ልቀቂኝ፣ እኔ ወጣትነት ልጅነቴን ያሳጣሽኝ አንቺ መጥፎ ሰው ነሽ፣ ባትወልጂኝ ይሻለኝ ነበረ እያለ ጭራሽ እናቷንም በቃ የሆነ አመነጫጨቃት። ቆይ እናቴ የዚህ ሀገር የዚህ ያናል ዋጋ ከፍላ ሰራተኛ ሆና ለእሷ አልነበረ ግን ለጊዜው ስለተናደደች ምንም አመነጫጭቃ ሁሉን ነገር አባራታለች ማለት ነው። ያፌትም እንደዛ መጥፎ ሰው ነው፣ ምን አይነት ትርኩስ ሰው ነው የተባለ ሰውዬ ዛሬ ጥሩ ሆኖ ከኤፍራታ ጎን ቆሞ ምንድነው የተፈጠረው ነገር? ተረጋጊ፣ ጽንስ ጸንስተሻል፣ እርጉዝ ነሽ፣ እንዲህ መሆን የለብሽም እያለ አቅፎ እያባበላን ነበረ እንግዲህ አቤልን የቀየረ ፈጣሪ እኛንም ይቀይረልን ማለት ነው። እንግዲህ like እያረጋችሁም አበረታቱኝ ውዶቼ። እና ገንዬ በደመ ነፍስ እየተራመደች እንዴት ወዴት እንደምትሄድ እንትን ግራ ገብቷት በመጨረሻ እነ ያፌት ቤት እና እነ ናታ ቤት እዛ ያሉበት ትሄዳለች ማለት ነው። በር እያንኳኳች ጽዮን ከፈተችላት። ጽዮን ፊት ለፊቷ ስትሆን ገኒ ስታያት በቃ ፊቷ ሁሉ ነገር ይናገር ስለነበር ምን ሆነሽ ነው ነይ ግቢ ብላ፣ የሆነ ነገር ሆነሻል እንዴ፣ ደርሶብሻል፣ ምንድን ነው የተፈጠረው ብላ እስከምትነግራት ግራ ገብቷት ነበረ። ከዛ አረፍ ከዋለች በኋላ ተፈጠረውን ሁሉ ስነግራት ሉሊት ተብዬዋ ከፎቅ ውጭ እኔና አንቺ የምናወራው ነገር አለ ስትላት ጽዮንን ወደ ፎቅ እንድትወጣ አዘዘቻት። ጽዮንም ደግሞ ከገንዬና ሉሊት መነታረክ ጀመሩ። ምክንያቱም የቤተሰብ አመሰራረት የገነገን የነለሉትን ሁሉን ነገር ማለት ነው።